ህይወታችሁን በምትፈልጉት መንገድ ለመኖር፣ ስኬታማ፣ ደስተኛና ውጤታማ ለመሆን እንዲሁም ደግሞ ማህበራዊ ህይወታችሁን ትክክለኛና ጤናማ ለማድረግ የግድ ማድረግ ያለባችሁ አንድ ነገር አለ። ይህም ነገር ምንድን ነው ካላችሁ መርዘኛና ጎጂ ከሚባሉ ሰዎች ራሳችሁን ማራቅ ነው። ስለማትወዷቸው፣ ስለማትፈልጓቸው ወይም ቦታ ስለማትሰጧቸው አይደለም የምትርቋቸው ወይም የምትለዩቸው። ራሳችሁን ስለምታስቡ ነው። ጤናችሁን ስለምታስቀድሙ ነው። ሰላማችሁን ስለምትፈልጉ ነው። ስኬታማ መሆንን፣ የተረጋጋ ህይወት መኖርን፣ ትርጉም ያለው ህይወት መኖርን ስለምትፈልጉ ነው ከነዚህ ሰዎች የምትርቁት። በዛሬው ቪዲዮ እንደተለመደው እጅግ በጣም ወሳኝ ሀሳብን ይዤላችሁ መጥቻለሁ። ከህይወታችሁ ማስወጣት ያለባችሁ ወይም መራቅ ያሉባችሁ ስድስት ሰዎች እነማን ናቸው? እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ይህ ቪዲዮ ብዙ ሰዎች ጋር ይደርስ ዘንድ አሁኑኑ like አድርጋችሁ ጀምሩት። ቀጥታ ወደ ጉዳያችን እንግባ። እንደሚታወቀው ለህይወታችን ትርጉም መስጠት የምንፈልግ ከሆነ በዋናነት የምንመለከተው በዙሪያችን ያሉ ሰዎችን ነው። በዙሪያችን ያሉ ሰዎች ተጽዕኖ እጅግ በጣም ከፍተኛ ነው። በአንደኛ ደረጃነት ከህይወታችሁ ማስወጣት ያለባችሁ ወይም መራቅ ያሉባችሁ ሰዎች አሉታዊ የሚባሉ ሰዎች ወይም naysayers or negative peoples የምንላቸው ሰዎች ናቸው። እነዚህ ሰዎች ምንድን ነው የሚያደርጉት? ምንም ነገር ንገሯቸው፣ ምንም ትልቅ ነገር፣ ምንም የሚያስደምም or even ትንሽ ነገር ልትነግሯቸው ትችላላችሁ። የሚመልሱላችሁ ምላሽ አይቻልም ብቻ ነው፣ no ብቻ ነው የሚሏችሁ። So እነዚህ ሰዎች ምንድን ነው የሚጠቅሟችሁ? ከእነሱ ጋር መሆናችሁ ምንድን ነው የሚያደርግላችሁ? የሚያስፈልጋችሁ ሰው የሚያነቃቃችሁ፣ የሚያበረታታችሁ፣ ህልማችሁን እንድታሳኩ ወደፊት እንድትሄዱ የምትፈልጉትን ህይወት በምትፈልጉበት መንገድ እንድትኖሩ የሚያግዛችሁን ሰው ነው ወይስ እንደማትችሉ እየነገራችሁ አቅማችሁን እያሳነሰ የበታችነት እንዲሰማችሁ እያደረጋችሁ ከራሳችሁ ጋር ያላችሁን ግንኙነት እንኳን እንድታዛቡት የሚያደርጋችሁን ሰው ነው የምትፈልጉት? እዚህ ጋር ቆም ብላችሁ አስቡ። እነዚህ negative ሰዎች ማንም ሊሆኑ ይችላል። የቤተሰብ አባሎቻችሁ ሊሆኑ ይችላሉ። ወንድም፣ እህት፣ እናት፣ አባት ሊሆኑ ይችላሉ። ወይም ደግሞ የቅርብ ጓደኞቻችሁ እንዲሁም ደግሞ የትዳር አጋሮቻችሁ ወይም ፍቅረኞቻችሁ ሊሆኑ ይችላሉ። ነገር ግን ምንም ማድረግ አይቻልም። መስማማት የምትችሉ ከሆነ ትስማማላችሁ፣ or ፍላጎታችሁን በግልጽ ትነግሯቸዋላችሁ። ነገር ግን ይህንንም ማይስማሙ ከሆነ ወይም ማይቀበሉ አይነት ከሆነ መራቅ ነው ያለባችሁ። መራቅ የማትችሏቸው አይነት ሰዎች ወይም ጠንከር ባለ ገመድ አብራችሁ የታሰራችሁ አይነት ሰዎች ወይም ህይወታችሁ ከእነሱ ጋር በጣም የተሳሰረ አይነት ሰዎች ከሆኑ ግን እነዚህን ህልም የምትሏቸውን፣ ግብ የምትሏቸውን፣ ራዕይ የምትሏቸውን ትላልቅ ነገሮች በፍጹም ለእነሱ ማጋራት የለባችሁ። ለእነሱ ነገራችሁ ማለት በፍቃደኝነት ወይም ፈልጋችሁት እንዳይሳካ አደረጋችሁ ማለት ነው። So uplift የሚያደርጓችሁን፣ inspire የሚያደርጓችሁን፣ motivate የሚያደርጓችሁን፣ የሚደግፏችሁን፣ የሚያነቃቋችሁን ሰዎች ብቻ ወይም አዎንታዊ የሚባሉ ሰዎችን፣ ለእናንተ positive የሆነ ነገርን የሚያስቡ ሰዎችን ብቻ ፈልጋችሁ ጓደኛችሁ አድርጓቸው ወይም ከእነሱ ጋር ብቻ ተወዳጁ። ሁለተኛው ከህይወታችሁ አሁኑ በፍጥነት ማስወጣት ያለባችሁ ወይም መራቅ ያሉባችሁ መርዘኛ ሰዎች dramatic የሚባሉ እነዚህ አስመሳይ የሆኑ ሰዎች ናቸው። እነዚህ ሰዎች ሁሌም ችግር አያጣቸውም። ሁሌም ከጓደኞቻቸው ጋር ሊሆን ይችላል፣ ወይም ከቤተሰቦቻቸው ጋር ሊሆን ይችላል፣ ወይም ከስራ ባልደረቦቻቸው ጋር ሊሆን ይችላል። ሁሌም ችግር ውስጥ ናቸው። ወደ እናንተ ይመጣሉ ዘንድ ያስመስላሉ። በቃ እነሱ ጋር ጥፋት እንደሌለ ያስባሉ። እሱን ነገር ሊያሳምኗችሁ ይሞክራሉ። ሁሌም ሊሸውዷችሁ ይሞክራሉ። እነዚህ ሰዎች ድራማ አያጣቸውም። ሁሌም ያስመስላሉ። ነገር ግን አንድም ቀን በእውነተኛው መንገድ እናንተን ሊያሳምኑ ሞክረው አያውቁም። እነዚህ ሰዎች ምን ያደርጉላችኋል? ስራቸው ሁሉ ተንኮል የሆነ፣ ስራቸው ሁሉ ሰዎችን ለመጣል መጣር የሆነ፣ ሁሌም ደግሞ የሰዎችን ደስታ የማይፈልጉ፣ ሰዎች እንዲሳሳቱ በሰዎች ላይ ተረማምደው ማለፍን የሚፈልጉ፣ የሰዎችን ስህተት አጉልተው የሚመለከቱ፣ ሰዎች ሲያጠፉ ወይም ደግሞ ሰዎች የሆኑ ነገር ሲበላሽባቸው በእነሱ የሚሳለቁ የሚስቁ ሰዎች ናቸው። እነዚህ dramatic የሆኑ ሰዎች ሁሌም just የሆነ ድርሰት ይዘው ነው ወደ እናንተ ህይወት የሚመጡት። እዛ ድርሰት ውስጥ እናንተን እንደ መሪ ተዋናይ ያስቀምጧችኋል። ዘንድ እንደፈለጉ ተጫውተውባችሁ አስመስለው የሚፈልጉትን ነገር ከእናንተ ወስደው ጥለዋችሁ ይሄዳሉ። ከእነዚህ ሰዎች ራቁ። እነዚህን ሰዎች ከህይወታችሁ አስወጡ። ሶስተኛ ከህይወታችሁ ማስወጣት ያለባችሁ መርዘኛና ጎጂ ሰዎች በጣም ራሳቸውን የሚወዱ ሰዎች ናቸው፣ ወይም self absorbed የሚባሉ አይነት ሰዎች ናቸው። እነዚህም ሰዎች ከሌሎቹ መርዘኛ ሰዎች ወይም ጎጂ ሰዎች የተለየ ባህሪ የላቸውም። በዋናነት ለየት የሚያደርጋቸው ባህሪያቸው ስለ እናንተ ጉዳይ ግድ የላቸውም። ቅድሚያ የሚሰጡት ለራሳቸው ብቻ ነው። ሁሌም ወደ እናንተ ሲመጡ ከእናንተ የሆነ ነገር ማግኘት እንደሚችሉ ሲያስቡ ብቻ ነው የሚመጡት። እናንተ ጋር ይመጣሉ፣ የሚፈልጉትን ነገር ወስደው ወይም አድርገው ይሄዳሉ። እናንተ ግን እነሱን ስትፈልጓቸው በፍጹም ወደ እናንተ አይመጡም። ጆሮ አይሰጧችሁም፣ አያዳምጧችሁም፣ ትኩረትም አይሰጧችሁም። እርዳታችሁን እፈልጋለሁ፣ ችግር ውስጥ ነኝ፣ ችግሬን ቅረፉልኝ ብትሏቸው እንኳን የሚሰሟችሁ አይነት ሰዎች አይደሉም። እነዚህ በጣም ራስ ወዳድ ሰዎች ናቸው። Self centered የሆኑ ሰዎች ናቸው። የሆነ ቦታ ሲሄዱ ምን እጠቀማለሁ ብቻ ነው። ሰዎችን ምን አግዛለሁ፣ ጓደኞችን ምን እረዳቸዋለሁ፣ ለቤተሰቦች ምን አይነት አስተዋጽኦ ማበርከት እችላለሁ ብለው ሳይሆን የሚያስቡት እዛ ቦታ በመገኘቴ or ያንን ነገር በማድረጌ እኔ ምን አገኛለሁ፣ በቃ ከዚህ ውጭ ሌላ ጥያቄ የላቸውም። በእርግጥ ራስ ወዳድ መሆን ምንም ጉዳት የለውም፣ ጥቅሙ ነው የሚበልጠው። ነገር ግን ከልክ በላይ ራስን መውደድ፣ ከልክ በላይ ራስን ማስቀደም፣ ሁሌም ሰዎችን ለመጠቀም ብቻ መምጣት ጤናማ አይደለም። ለዚህም ነው ከነዚህ በጣም ራሳቸውን ከሚወዱ ሰዎች መነጠል ያለባችሁ፣ መራቅ ያለባችሁ። አንድ ግንኙነት ጤናማ እንዲሆን ከተፈለገ የግድ ሁለቱም ሰዎች ወይም በሁለቱም side ያሉ ሰዎች እኩል የሆነ contribution ማድረግ ይኖርባቸዋል። አንደኛው ራሱን ብቻ የሚጠብቅ፣ ራሱን ብቻ protect የሚያደርግ፣ ስለ ራሱ ብቻ የሚጨነቅ አይነት ከሆነና አንደኛው ሰው ደግሞ ያኛው ሰው የማይጨነቅለት አይነት ሰው ከሆነ፣ ቦታ የማይሰጠው፣ ትኩረት የማይሰጠው፣ ለእሱ ችግርም መፍትሄ ይዞለት የማይመጣ አይነት ሰው ከሆነ በፍጹም ያ ግንኙነት ጤናማ ሊሆን አይችልም፣ ስኬታማም ሊሆን አይችልም፣ ረጅም ርቀትም ሊጓዝ አይችልም። ሁሌም victim አለ ማለት ነው። አንደኛው ወገን ተጎጂ ነው፣ አንደኛው ወገን ደግሞ ተጠቃሚ ይሆናል። በዚህ መንገድ የሚገነባ ቤትም ሆነ ግንኙነትም ሆነ or ትልቅ relationship or ትዳርም ሊሆን ይችላል የለም። በዚህ አይነት መንገድ የሚገነባ ምንም አይነት ጤናማና ሰላማዊ ግንኙነት የለም። So በጣም ራሳቸውን የሚወዱ፣ ለራሳቸው ብቻ ቅድሚያ የሚሰጡ፣ ሁሌም የሚፈልጓችሁ ችግር ሲገጥማቸው ብቻ የሆነ ሰዎች ከሆኑ ከህይወታችሁ አስወጧቸው። ምንም የምታጡት ነገር የለም። Just ስለማትወዷቸው ላይሆን ይችላል የምታስወጧቸው፣ ወይም ስለምትጠሏቸው ላይሆን ይችላል የምታስወጧቸው። ነገር ግን እየተጎዳችሁ እስከሆነ ድረስ ራሳችሁን protect ማድረግ ይኖርባችኋል። አራተኛው ከህይወታችሁ ማስወጣት ያለባችሁ ሰዎች ሀሜተኞች ወይም እነዚህ the gossipers የሚባሉ አይነት ሰዎች ናቸው። እነዚህ ሀሜተኛ የሚባሉ ሰዎች ሁሌም ወሬያቸው ወይም ንግግራቸው ስለ ሰው ብቻ ነው። ከጀርባቸው ሆነው ሰዎችን ማማት ብቻ ነው። የሰዎችን ድክመት፣ የሰዎችን ውድቀት፣ ስህተታቸውን ሁሌም ያወራሉ። ስታገኟቸው ሁሌም ሀሜት ነው ወሬያቸው። ይህንን የሚያደርጉ ከሆነ ከጀርባችሁ ከሰዎች ጋር እናንተን እንደማያሟችሁ እርግጠኛ መሆን አትችሉም። እነዚህ ሰዎች የሰዎችን ውድቀት አጥብቀው የሚፈልጉ አይነት ሰዎች ናቸው። ትልቁ አጀንዳቸው ሰዎች ሲወድቁ መመልከት ነው። ትልቁ አጀንዳቸው just ሰዎች ስህተት ሲሰሩ መመልከት ነው። እነዚህ ሰዎች ደግሞ ምንም አያደርጉላችሁም። እናንተን የቡና መጠጫ ከማድረግ ውጪ ምንም የሚያተርፉላችሁ የሚጠቅሟችሁ ነገር የለም። እናንተን የሚያስፈልጓችሁ ሰዎች ወይም እንድታድጉ ሊያደርጓችሁ የሚችሉ ሰዎች በጣም ግልጽ የሆኑ፣ ድክመታችሁን ፊት ለፊት የሚነግሯችሁ፣ ስህተታችሁን ፊት ለፊት የሚነግሯችሁ፣ እንድታስተካክሉ የሚፈልጉትን ነገር ፊት ለፊታችሁ ቁጭ ብለው የሚነግሯችሁ አይነት ሰዎች ናቸው እንጂ በፍጹም ከጀርባችሁ እየሄዱ ለሰዎች የሚያሟችሁ አይነት ሰዎች አይደሉም የሚያስፈልጓችሁ። ለዚህ ነው ከነዚህ ሀሜተኛ ከሚባሉ፣ ሁሌም ስለ ሰዎች የሚያወሩ፣ በጣም ትላልቅ ብዙ አጀንዳዎች እያሉ ወይም ስለ ስራ ማውራት እየቻላችሁ፣ ስለ ቤተሰቦቻችሁ ሰላም፣ ስለ ጤንነታቸው ማውራት እየቻላችሁ፣ ስለ ቢዝነስ ማውራት እየቻላችሁ፣ እነሱ ግን መጥተው ስለምንድን ነው የሚያወሯችሁ? Even ወይም ስለ አብሯችሁ ስለሌለ ስለ ጓደኛችሁ ድክመት፣ ስለ እሱ ስህተት፣ ስለ እሱ ጥፋት፣ ከዚህ በፊት ስላለፈባቸው የህይወት መንገዶች ሊሆን ይችላል። ይሄ ወሬያቸው ለእናንተ ምን ይጠቅማችኋል? ያ አንደኛው ወይም ሶስተኛው ወገን ምንም ነገር ሳያቅ እናንተ ጋር መጥተው ይህንን ወሬ ማውራታቸው ለእናንተ የሚያበረክተው አስተዋጽኦ ምንድን ነው? ጥቅሙ ምንድን ነው? በዚህ መንገድ የእነዚህን ሰዎች ጥቅምና ጉዳት በመለየት መራቅ ይኖርባችኋል። አምስተኛው ጋር ደርሰናል። አምስተኛው ከህይወታችሁ አሁኑኑ ማስወጣት ያለባችሁ ሰዎች ውሸታም ሰዎች ናቸው፣ ወይም the liars የምንላቸው። እነዚህ ውሸታም ሰዎች ምንም ነገር ለማድረግ፣ ምንም ነገር ለማግኘት፣ የትም ቦታ ለመድረስ ከመዋሸት ወደኋላ አይሉም።
የውሸትም አይነት አለው አይደለ? አንዳንዴ just like በሬ ወለደ አይነት ውሸትም ሊዋሿችሁ ይችላሉ። So እነዚህን ውሸታም ሰዎች መጠንቀቅ ይኖርባችኋል። በውሸት ቤታቸውን ይገነባሉ፣ የሰውን ቤት ግን ያፈርሳሉ። በውሸት ህይወታቸውን ያስተካክላሉ፣ የብዙዎችን ህይወት ግን ያመሰቃቅላሉ፣ ያበላሻሉ፣ ሰዎችን ያጣላሉ። እዚህም ይገባሉ፣ እዛም ይገባሉ፣ እዛም ይገባሉ። ከዛ በኋላ ግን ሁሉንም ሰዎች በውሸት የሚያጣሉ አይነት ሰዎች ናቸው። ምንም ነገር ቢያወሩ ውሸት ከአፋቸው የማይጠፋ አይነት ሰዎች ናቸው። አጭበርብረው ለማለፍ ነው የሚፈልጉት፣ or ሙስና ሰርተው ለማለፍ ነው የሚፈልጉት። በቀጥተኛ መንገድ ስኬታማ መሆን የሚባል አይነት መርህ ወይም principle የሚከተሉ አይነት ሰዎች አይደሉም። ሁሌም አቋራጩን መንገድ ነው የሚፈልጉት። በዛ በአቋራጩ መንገድ ለመሄድ፣ በዛ በአቋራጩ መንገድ ለመበልጸግ ወይም ስኬታማ ለመሆን ደግሞ ማድረግ ያለባቸውን ሁሉ ያደርጋሉ። መዋሸት ያለባቸውን እያንዳንዱን ነገር ይዋሻሉ ማለት ነው። So እነዚህ ሰዎች በፍጹም በፍጹም ህይወታችሁ ውስጥ መቆየት የለባቸውም። ከጥቅማቸው ይልቅ ጉዳታቸው እጅግ በጣም የከፋ ነው። እናንተንም ሊያጠፋችሁ ይችላል ውሸታቸው። እንግዲህ ውድ ቤተሰቦች፣ እስካሁን እየተከታተላችሁኝ ከሆነ ቪዲዮ በጣም ተመችቷችኋል ማለት ነው። ስለዚህ አሁኑኑ like አድርጉት። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። የመጨረሻዎቹና ስድስተኞቹ መራቅ ያሉባቸው ሰዎች ጋር ደርሰናል። እነዚህ ከህይወታችሁ ማስወጣት ያሉባችሁ ወይም መራቅ ያሉባችሁ ስድስተኞቹ ሰዎች ቅናተኛ ሰዎች ወይም the envious ሰዎች ናቸው። ቅናት በጣም በጣም ኃይለኛው ትልቁ ትልቁ መንፈስ ነው ወይም አሉታዊ መንፈስ ነው። ብዙ ሰዎች በቅናት ምክንያት ነው የሚጠፋፉት። ብዙ ሰዎች በቅናት ምክንያት ነው ህይወታቸው የተመሰቃቀለው። ብዙ ሰዎች በቅናት ምክንያት ነው የሚፈልጉትን ነገር ሳያደርጉ የቀሩት። ህይወታቸው ሰላም ያጣው፣ የተረጋጋ ህይወትን መኖር ያልቻሉት በቅናት ምክንያት ነው። ከነዚህ ከቅናተኛ ሰዎች ራሳችሁን አርቁ። እነዚህ ቅናተኛ ሰዎች ብዙ ጊዜ ምንድን ነው የሚያደርጉት? ራሳቸውን ከእናንተ ጋር ያወዳድራሉ። እናንተ ያላችሁን ነገሮች ሁሉ እንዲኖራቸው ይፈልጋሉ ወይም ይመኛሉ። ይህ ሀሳባቸው ደግሞ እናንተን እስከ ማጥፋት ሊያደርሳቸው ይችላል። ጤናማ competition አስፈላጊ ነው። Healthy የሚባል competition አስፈላጊ ነው። ነገር ግን እነዚህ ቅናተኛ ሰዎች competition ኣቸው ወይም ውድድራቸው ጤናማ አይደለም። እናንተን አጥፍተው ወይም እናንተን ጎድተው እንኳን ከላይ መቀመጥን ወይም የአሸናፊዎች ቦታ ላይ መቀመጥን ነው የሚፈልጉት። እዚህ ቦታ ለመድረስ ደግሞ ምንም ነገር ሊያደርጉ ይችላሉ። እነዚህ ሰዎች ስኬታማ ስትሆኑ አይናቸው ይቀላል። እናንተ የተሻለ ነገር ስታገኙ አይናቸው ይቀላል። ከመደሰት ይልቅ በእናንተ መቅናትን ነው የሚፈልጉት ወይም የሚመርጡት። ፈልገው ላይሆን ይችላል ይህንን የሚያደርጉት ወይም ባህሪያቸው ሊሆን ይችላል። So እናንተ እነሱን ማስተካከል የማትችሉ፣ የነሱ ባህሪ ላይ ወይም የነሱ ማንነት ላይ ስልጣን እስከሌላችሁ ድረስ ከነሱ ጋር የምትቆዩበት ምክንያት የለም። የሚቀኑባችሁ ከሆነ፣ በእናንተ ደስታ የማይደሰቱ ከሆነ፣ ስኬታችሁ ስኬታቸው የማይሆን አይነት ሰዎች ከሆኑ ምንም አያደርጉላችሁ። ልትወዷቸው ትችላላችሁ፣ ልታከብሯቸው ትችላላችሁ። በህይወታችሁ ውስጥ እንዲቆዩ የምትፈልጓቸው አይነት ሰዎች ሊሆኑ ይችላሉ። ነገር ግን በቅናታቸው ምክንያት ሊያጠፏችሁ ስለሚችሉ ወይም ሊጎዷችሁ ስለሚችሉ just ያላችሁ አማራጭ ከነሱ መራቅና መነጠል ብቻ ነው። ከቻላችሁ ከነሱ የምትፈልጉትን ነገር በግልጽ ትነግሯቸዋላችሁ። ከነሱ የምትፈልጉትን፣ ከነሱ የምትጠብቁትን ነገር በግልጽ ትነግሯቸዋላችሁ ወይም ትጠይቋቸዋላችሁ። ነገር ግን ያንን ጥያቄያችሁን ወደ ጎን ብለው አሁንም በዛ መንገድ እናንተን በሚጎዳ መንገድ የሚቀጥሉ አይነት ሰዎች ከሆኑ ያላችሁ አማራጭ አንድና አንድ ብቻ ነው፣ ከነሱ መራቅና ህይወታችሁን ከሚያበረታቷችሁ፣ ከሚያነቃቋችሁና ከሚደግፏችሁ ሰዎች ጋር መኖር ነው ወይም ወደፊት መግፋት ነው። ሁላችንም አብሮን የሚኖርን ሰው ወይም በዙሪያችን ያሉትን ሰዎች የመምረጥ ሙሉ መብት አለ። ይህንን ማወቅ ይኖርባችኋል። ምናልባት ቤተሰቦቻችንን መምረጥ ላንችል እንችላለን። ነገር ግን እያንዳንዱ ሰው ወይም even ቤተሰብም ሊሆን ይችላል፣ ከኛ ጋር ያለውን ግንኙነት ገደብ ማበጀት እንችላለን። እሱን ደግሞ የምናደርገው ስለማንወዳቸው ወይም ቦታ ስለማንሰጣቸው አይደለም፣ ራሳችንን protect ለማድረግ ነው። ራሳችንን protect የምናደርግ ከሆነ፣ ራሳችንን ብቁ የምናደርግ ከሆነ፣ ራሳችንን ከጉዳት የምንከላከል ከሆነ፣ even ራሳችን ላይ ሰርተን እነዚህን መጥፎ የምንላቸውን ሰዎች ወይም የራቅናቸውን ሰዎች ልንቀርባቸው ወይም ልናግዛቸው እንችላለን። ያለበለዚያ ግን ከነሱ ጋር ሆነን ህይወታችን የማይስተካከል፣ አንድ እርምጃ እንኳን ወደፊት የማይሄድ፣ የተረጋጋና ጤናማ ህይወትን መኖር የማንችል አይነት ሰዎች ከሆነን ራሳችንም እንጠፋለን፣ እነዛም ሰዎች እያየናቸው ይጠፋሉ። ከመጥፋትም በላይ ደግሞ የብዙ ሰዎችን ህይወት ሲያበላሹ ልንመለከት እንችላለን። So አብሯችሁ የሚሆኑ ጓደኞቻችሁን፣ ወዳጆቻችሁን በጥንቃቄ ምረጡ። ከነዚህ ከጠቀስኩላችሁ ስድስት ሰዎች አሁኑኑ ራቁ፣ ወይም እነዚህን ስድስት አይነት ሰዎች ከህይወታችሁ አስወጡ። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ሀሳብ ይሄንን ይመስላል። እነዚህን ስድስት ሰዎች ከህይወታችሁ በማስወጣት፣ ራሳችሁ ላይ በመስራት፣ ራሳችሁ ላይ በማተኮር፣ ሰላማዊና ጤናማ ህይወትን በመኖር ተመልሳችሁ ደግሞ ለእነዚህ ሰዎች መድረስ የምትችሉ አይነት ሰዎች እንደምትሆኑ ተስፋ አደርጋለሁ። ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት like አድርጉት። እንዲሁም ደግሞ ይጠቅማቸዋል፣ ያስፈልጋቸዋል ብላችሁ ለምታስቧቸው ለጓደኞቻችሁ፣ ለወዳጆቻችሁ share አድርጉላቸው። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ድረስ ሰላማችሁ ይብዛ።